የወንዶ ገነት ከተማ በሲዳማ ክልል ሰፊ የደን ሀብትና በዘርፉ ከፍተኛ ጎብኚዎችን ከሚያስተናግዱ ከተሞች በግንባር ቀደምትነት ትጠቀሳለች። ታዲያ በአንድ ጀንበር 600 ሚሊዮን ችግኞችን ለማኖር የተጀመረው የአረንጓዴ አሻራ መርሃ ግብርም ካለው ዘርፈ ብዙ ገጸ በረከቶች አንዱ ኢትዮጵያዊ አንድነትን ማጠናከር ነው ይላሉ የወንዶ ገነት ከተማ ብልጽግና ፓርቲ ጽሕፈት ቤት ኃላፊ አቶ ሁሴን ከድር።
እንደ ሀገር ዛሬ የተጀመረው የአረንጓዴ አሻራ ዘመቻ ኢትዮጵያዊ አንድነትን የሚያጸና፣ የህዝቦች መተሳሰብ፣ አንድነት፣ መቻቻል፣ መፈቃቀርን በተክል መነሻ ከተክል መነሻ የሚያስተሳስር፣ የሰዎችን አንድነትና አሳሰብን ወደ ሰላም ለማምጣት የሚያነሳሳ ትልቅ ትርጉም ያለው አገራዊ መልእክት አለው ብዬ አስባለሁ። የወንዶ ገነት ነዋሪና ችግኝ በተፈጥሮም የተቆራኙ ናቸው፣ የተሳሰሩ ናቸው። ወንዶ ገነት ሲባል ደንና ችግኝን ነው የሚታወሰው፣ ተፈጥሮን ነው ማሰብ የሚቻለው። አሁን የተከልናቸውን ችግኞች ተክሎ ብቻ የሚሄድ ሳይሆን ቀጣይ እንዴት መንከባከብ ይቻላል የሚለውን ጉዳይ ከሀገር ሽማግሌዎች፣ ከሃይማኖት አባቶች፣ ከወጣቶች፣ ከሌሎች የህዝብ አካላት ጋር ውይይት አድርገናል።
ወትሮውኑ ከደን ጋር ጥብቅ ቁርኝት ያለው የወንዶ ገነት ከተማ አስተዳደር በዛሬው ዕለት ገላጣና የተጎዱ አካባቢዎችን በመለየት በአንድ ቀን 40 ሺህ ችግኞችን ተክሎ የደን ሽፋንን ለመጨመር ህብረተሰቡን በማንቀሳቀስ እየተሰራም እንደሚገኝ የጠቀሱት የወንዶ ገነት ከተማ ከንቲባ አቶ ተመስገን ተረፈ ናቸው።
በአንድ ቀን በአንዲት ጀንበር 40 ሺህ ችግኞችን እንተክላለን ብለን ነው እንደ እቅድ ይዘን እየተንቀሳቀስን ያለ ነው። ዛሬ እንደ ሀገር የተጀመረው በእኛ አካባቢም ስድስት የተለያዩ ቦታዎችን በመምረጥ የደን ሽፋኑን መጨመር የሚያስችሉ ቦታዎችን በመለየት እንደ ከተማ አስተዳደር ህብረተሰቡን በማሳተፍ፣ የመንግስት ሰራተኞችን በማሳተፍ፣ የከተማ ወጣቶችን፣ የተለያዩ አደረጃጀት ላይ ያሉትን ቀይ መስቀል ማህበራትንም ጭምር በማሳተፍ እንደ ከተማ አስተዳደርም ጠቅላላ አመራር ባለበት ይህንን መርሃ ግብር እያካሄደን እንገኛለን።
ለአረንጓዴ አሻራ መርሃ ግብሩ ከተመረጡ ስድስት ቦታዎች አንዱ በሆነው የወንዶ ገነት ስፖርት ማዘውተሪያ ስቴዲየም ላይ ችግኝ ሲተክሉ ያገኘናቸው ተሳታፊዎች ከዚህ ቀደም ለፀሐይ ተጋላጭ የነበረው በተለያዩ ችግኞች በመሸፈኑ ለስፖርቱ ቤተሰብም ሆነ ሜዳውን ለሚገለገሉ ከፍተኛ ጠቀሜታ እንዳለው ጠቅሰው የተተከሉ ችግኞችን በመንከባከብም እንዲጸድቁ ለማድረግ ኃላፊነታቸውን እንደሚወጡም ተናግረዋል። ከዚህ ቀደም የተተከሉ ችግኞች ጸድቀው በአካባቢው ስነ ምህዳር ላይ የመጣው ለውጥ እጅግ ከፍ ያለ መሆኑን ጠቅሰው በዛሬው የአረንጓዴ አሻራ መርሃ ግብር ላይም ከጥላነት ባለፈ ለመብልና ለመድኃኒትነት የሚውሉ የተለያዩ የዛፍ ችግኞች መተከላቸውን የነገሩን የሲዳማ ክልል ሙያ ብቃትና ምዘና ኤጀንሲ ዋና ዳይሬክተር አቶ ቴዎድሮስ ገቢባ ናቸው።
ቀድሞም ባለፉት 2-3 ዓመታት የተተከሉ ችግኞችን ውጤት እያየን ያለ ነው። አንዳንድ ቦታዎች ላይ የተራቆቱ አካባቢዎች በደን የተሸፈኑ ነው። የአየር ንብረት ሁኔታውም የተሻሻለ፣ የዝናቡ መጠን እየጨመረ የመጣበት ሁኔታ ነው ያለውና ስለዚህ ይሄን ስራ በቀጣይ አጠናክረን ዝም ብሎ የደን ችግኝ ብቻ ሳይሆን ዛሬ ራሱ እዚህ የተከልነው የፍራፍሬ ተክሎችም አሉ አብሮ።